አርጋኖን ተበልቶ ይጸለያል። የአርጋኖን ጸሎት ተጀምሮ ሲቋረጥ ሰይጣን ይመታናል። አርጋኖን ከተጀመረ አይቋረጥም። ጸሎቱ በአጋንንት ላይ ያለው የበላይነትና በአጋንንት ዘንድ ያለው መፈራት። የጸሎቱ ጠቀሜታ ምንድን ነው? ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? ዛሬ የአርጋኖንን ጸሎት እንመለከታለን። ምን ያህል አጋንንትን እንደሚያሳድድና ባሉበት ቦታ እንዴት አድርጎ እንደሚቀጠቅጣቸውና እንደሚያሳድዳቸው እናያለን። ውድ የተከበራችሁ የሰባት መርሃ ግብር ተከታታዮች፣ ከዚህ በፊት ሰይፈ ሥላሴ የሚል የጸሎት መጽሐፍን ይዘንላችሁ እንደመጣ ነው ሁሉ ልክ ይህንንም እንደዛው ይዘንላችሁ መጥተናል። አብራችሁን ትሆኑ ዘንድ በአክብሮት ጋብዘናችኋል። ሰባት ቲዩብ ነው። Subscribe በማድረግ እንዲሁም share እና like በማድረግ ላልደረሳቸው ሰዎች እንድታደርሱ እንጋብዛችኋለን። ተከታተሉን። ጾም ተጾሞ ካበቃ በኋላ ብዙዎቻችን በጸሎት ሕይወታችን የምንዘነጋባት፣ በጸሎት እንደ አጽዋማት ወቅት የማንበረታበት፣ ጸሎታችንም ወጥ የማይሆንበትና መቋረጥ የበዛበት ወይም የሚታጎልበት ወቅት ነው። እንግዲህ ይህንን ያልነው የሰባት መርሃ ግብር ተከታታዮች፣ አንድ ጊዜ ጾም ተጾሞ ወይም ደግሞ የአብይ ጾም ወይ የሰኔ ጾም፣ የፍልሰታ ጾም እንዲሁም የተለያዩ ጾማ አጽዋማት ባበቃ ቁጥር ልክ ያበቃ ቀን ጀምሮ የጸሎት መርሃ ግብራችን ይስተጓጎላል። ይህም የሚሆነው በፍስክ ወቅት የምንበላው ምግቦች ለሰውነት ከበድ የሚሉ ስለሆነ ጸሎታችንን ያዘናጉታል። እንዲሁም ጸሎትን እንደ ውዴታ እንጂ እንደ ግዴታ የማናይበት እንዲሁም የመተግበር ልምድ ስለሌለን ነው። ሌላው ድካማችንን፣ ስንፍናችንን ተገን እያደረግን በየምክንያት ወደ ሕይወታችን ገባ ወጣ የሚለው ሰይጣንን የሚያመጣብንን ፈተና ነው። ያም ሆነ ይህ በዚህ ርዕስ ለብዙዎቻችን ጥያቄ የሚሆነውን ስለ አርጋኖን ጸሎት የማያዳግም ምላሽ ለመስጠት ነው። ክቡራን የሰባት መርሃ ግብር ተከታታዮች፣ ስለ አርጋኖን ጸሎት ጥያቄዎች ከመመለሳችን በፊት እስኪ ትንሽ ስለ ጸሎቱ ደራሲ እንመለከታለን። ምክንያቱም ቅዱስ ዮሐንስ አፈወርቅ የደራሲውን መጽሐፍ ከማወቅህ በፊት ስለ ደራሲው ማንነት እወቅ ስለሚል ነው። እንግዲህ ክቡራን፣ ይህ ታላቅ የእመቤታችን ምስጋና ጸሎት የተደረሰው በኢትዮጵያዊው ቄርሎስ በአባ ጊዮርጊስ ዘጋስጫ ነው። አባታችን አባ ጊዮርጊስ ዘጋስጫ ጥቅምት 3 ቀን በ1357 ዓመተ ምህረት ተጸንሰው በዚያው ዓመት ሐምሌ 7 ቀን በዕለተ ማክሰኞ ተወለዱ። ከመወለዳቸው አስቀድሞ ለእናት አባታቸው በወርሃ መስከረም ቅዱስ ዑራኤል በሰማዕታት አለቃ በቅዱስ ጊዮርጊስ ስም የተሰየመ ልጅ እንደሚወልዱ ነግሯቸዋል። አባ ጊዮርጊስ እናትና አባታቸውን ፈሪሃ እግዚአብሔርን እያስተማሯቸው በእውቀትና በጥበብ አሳድጓቸው ለአቅመ ትምህርት ሲደርሱ በጊዜው በኢትዮጵያ ታላቅ የትምህርት ማዕከል በነበረው በሐይቅ ደብረ ነጎድጓድ ገዳም ገብተው ከታላቁ ሊቅ አቃቤ ሰዓት አባ ሰረቀ ብርሃን ጋር እንዲማሩ ሰጥቷቸዋል። አባ ጊዮርጊስ ከማኅፀን የተመረጡና ሀብተ መንፈስ ቅዱስ ያደረባቸው ቢሆኑም ገዳሙንና አባቶችን በእውቀት ሳይሆን በጉልበት ነበር የሚያገለግሉት። ግን ሌሊት ሌሊት ከእመቤታችን ከድንግል ማርያም ስዕል ስር አብዝተው በመስገድ ፈጣሪያቸውን ይማጸኑ ነበር። አባ ጊዮርጊስ ገዳሙንና አባቶችን በጉልበት ቢያገለግሉም፣ ክቡራን የሰባት መርሃ ግብር ተከታታዮች፣ በጉልበት የሚያገለግሉ ማለት ስራ በመስራት እንጂ ጉልበተኛ ሆነው እያዘዟቸው እንዳልሆነ ተረዱልን። ጉልበታቸውን እንጨት በመፍለጥ ውሃ በማምጣት እንደማለት ነው። ከአባ ሰረቀ ብርሃን የሚሰጧቸው ትምህርት ሊገባቸው አልቻለም። ትምህርት እንዳልገባቸው የተረዱት አባ ሰረቀ ብርሃን እንዳይወቀሱ የአባ ጊዮርጊስን አባት አስጠርተው ይህ ልጅ ትምህርት ሊገባው አልቻለም፣ ስለዚህ ሌላ ሙያ አስተምረው ብለው ለአባቱ ሰጡት። አባታቸውም መልሰው ልጁን የወለድኩት በስዕለት ነውና ከዚህ ገዳም እያገለገለና አባቶችን እየረዳ ይኑር ብለው እዛው ሐይቅ እስጢፋኖስ ገዳም ትተዋቸው ሄዱ።
በዚህም ትምህርታቸውን እየተማሩ በቀን 9 9 ቅርጫት እህል እየፈጩ ማገልገል ቢጀምሩም ቅን አገልግሎት የሚያበረክቱላቸው መነኮሳት ከማመስገን ይልቅ ትምህርት የማይገባው እያሉ ይዘልፏቸውና ይሰድቧቸው ነበርም። አባ ጊዮርጊስም ጸጋ እግዚአብሔር ያደረባቸው ደግ ሰው ናቸውና እንደ ሰደቡኝ ልሳደብ፣ እንደ ናቁኝም ልናቅ ሳይሉ የተለመደ አገልግሎታቸውን ሳያቋርጡ ከእመቤታችን ስዕል ስር በግንባራቸው ተደፍተው እመቤቴ ሆይ መነኮሳቱ በእኔ ላይ እየፈጸሙብኝ ያለውን ነቀፋና ዘለፋ ተመልክተሽ ትምህርቴን እንዲገልጽልኝ ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጂኝ እያሉ ሲያለቅሱና ሲማጸኑ እመቤታችን በገሃድ ተገልጻ አይዞ አታልቅስ፣ ትምህርት ተከልክሎብህ ሳይሆን የምትጠቀምበት ጊዜ እስኪደርስ ነበረ። አሁን ግን ጊዜው ደርሷልና እስከ 7 ቀን በዚሁ ሱባኤ እንዳለህ ሆነህ ጠብቀኝ ብላቸው ተሰወረች። አባ ጊዮርጊስም በሱባኤ እንዳሉ በሰባተኛው ቀን እንደተለመደው ስዕለ ማርያም ስር ተደፍተው እያለቀሱ ሳለ እመቤታችን ሊቀ መላእክት ቅዱስ ዑራኤልን አስከትላና ጽዋ እሳት አስይዛ መጥታ የሕይወት ጽዋ አጠጣቻቸው። አባ ጊዮርጊስም የሕይወት ጽዋን ከጠጡ በኋላ የሰማይና የምድር ምስጢር ሁሉ ተገለጠላቸው። በእግዚአብሔር ቅዱስ መንፈስ ተመልተው እግዚአብሔር በመዓልትና በሌሊት በዜማ የሚመሰገንባቸውን እመቤታችን በጸሎት የምትመሰገንበትንና ሌሎችም የምስጋና የጸሎት ቅዱሳት መጻሕፍትን ደርሰዋል። አስደናቂ ገድላቸው የሚነግረን የአባ ጊዮርጊስ የድርሰት ሥራዎች የሆኑት በተለይም የታወቁት 17 ናቸው። እነርሱም መጽሐፈ ብርሃን፣ የመዓልትና የሌሊት ሰዓታት፣ አርጋኖን፣ ሆህተ ብርሃን፣ ውዳሴ መስቀል፣ እንዚራ ስብሐት፣ ሕይወተ ማርያም፣ ተአምኖተ ብርሃን፣ ተአምኖተ ቅዱሳን ወይም ደግሞ ውዳሴ ስብሐት፣ ውዳሴ ሐዋርያት፣ ፍካሬ ሃይማኖት፣ ጸሎተ ፍትወት ወይም ደግሞ በቅዳሴ ጊዜ የሚጸለይ መጽሐፈ ምስጢር፣ መዓዛ ቅዳሴ፣ ቅዳሴ እግዚ ካልእ፣ ውዳሴ ማርያም ካልእ፣ ጸሎት ዘቤት ውስተ ቤት እና መዝሙረ ድንግል ናቸው። ግን በገድሉ ውስጥ በቀጥታ ካልተጠቀሱት መካከል መልክዓ ውዳሴ፣ መልክዓ ስዕል፣ የዌድስዋ ማርያም፣ የሰዓታት ክፍልና ሌሎችም ይገኙበታል። ወዳጆቼ ከእነዚህ የአባ ጊዮርጊስ ዘጋስጫ የመንፈስ ቅዱስ ድርሰቶች ውስጥ ለርዕሳችን የመረጥነውን አርጋኖን ስለተባለው የእመቤታችንን ምስጋና እንመልከት። ነገረ አርጋኖን።
እጆቿን ኢትዮጵያ ወደ እግዚአብሔር ብላ ሃሌሉያ።
አባታችን አባ ጊዮርጊስ አንድ ቀን የድርሰት መጽሐፍ ሊጽፍ ወደደና ቀኑን ሙሉ ሲጽፍ ዋለ። በማግስቱም በዚያው ድርሰት ላይ ሊጨምር በወደደ ጊዜ የጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። በዚህም የተሰረቀ መስሎት በልቡ አዘነ። ጥራዞቹንም በቆጠራቸው ጊዜ ከቁጥር ሳይጎድሉ አገኛቸው። ለሁለተኛ ጊዜ በድጋሚ ጻፈ። በማግስቱም እንደ መጀመሪያው ነጭ ሆኖ አገኘው። እስከ 3ና 4 ቀን ደጋግሞ ጻፈ። ነገር ግን እንደ መጀመሪያው ሆነበት። ከዚህ በኋላ ወደ እመቤታችን ይማልል ይጸልይም ጀመረም። እመቤታችንንም ይህንን የሆነ በኃጢአቴ ነውን ወይስ አይደለም? እባክሽ ግለጭልኝ አላት። አንድ ቀን አባ ጊዮርጊስ በሌሊት እኩሌታ ወደ ቤተ ክርስቲያን ሲሄድ እመቤታችን በድንገት በማይነገር ክብር ተገለጸችላቸው። ከእርሷም ጋር የቅዱሳን ማኅበር ሁሉ ነበሩ። እመቤታችንም በእጇ ከፀሐይ ከጨረቃ የበለጠ የሚያበራ መጽሐፍ ይዛ ነበረ። አባ ጊዮርጊስም እመቤታችንን ባየ ጊዜ ወደ መሬት ወደቀ፣ እንደ በድንም ሆነ። እመቤታችንም አነሳችውና ሳትጠይቀኝ መጽሐፌን ትጽፍ ዘንድ ለምን ደፈረ አለችው።
መልሳም እኔ ወድጄህ ከእናትህ ማኅፀን መርጬህ ለጴጥሮስ ለጳውሎስና ለዮሐንስ አደራ ሰጥቼህ የለምን አለችው። አባ ጊዮርጊስም እመቤቴ ሆይ ይቅር በይኝ፣ ደስ የሚያሰኝስ መስሎኝ ነውና ይህንን ባለማወቅ ሰርቻለሁና አሏት። እመቤታችንም ወዳጄ ሆይ ይቅር ብዬሃለሁ፣ ልትጽፍ የወደድኸው መጽሐፍም እነሆ በእጄ ላይ አለ። ከአሁን በኋላ የተወደደ ልጄ በአንደበትህ ሊገልጸው ወዷልና፣ ነገር ግን ከአርያም ከሰማይ ኃይልን እስክትላበስ ድረስ አትቸኩል ብላ ተሰወረችው። ያን ጊዜ የአባ ጊዮርጊስ ልቡ እንደ ፀሐይ በራ፣ የመለኮትም ባሕርይ በሕሊናው አበራ። በመንፈስ ቅዱስም መስታወት የተሰወረውን ሁሉ አየ። እግዚአብሔርን በሚወድ በንጉሥ ዳዊት ዘመን አርጋኖንን ደረሰ። መጽሐፉንም በሦስት ስሞች ጠራው። እርሱም አርጋኖነ ውዳሴ፣ መሰንቆ መዝሙር፣ እንዚራ ስብሐት ናቸው።
ትዘረጋለች እጆቿን ኢትዮጵያ ወደ እግዚአብሔር ብላ ሃሌሉያ። እሱ ነውና ምግቧን የሚሰጣት እየጠበቀ።
እመቤታችንም አባ ጊዮርጊስ ስለደረሰው ስለ አርጋኖን የጸሎትና የምስጋና መጽሐፍ ክብሩን ስትገልጽለት አባ ጊዮርጊስም ከደረስኳቸውና ከተናገርኳቸው ድርሳናት ሁሉ አርጋኖን ውዳሴ ይጣፍጣል ይበልጣል አለም። ተወዳጆች ሆይ ልብ በሉ። ይህ ታላቅ የእመቤታችን የጸሎትና የምስጋና መጽሐፍ ከሰማይ የተገለጠና ለአባ ጊዮርጊስ ከእመቤታችን እጅ የተሰጠ መጽሐፍ ነው። የአርጋኖን መጽሐፍ ይዘት በአጭሩ የአርጋኖን መጽሐፍ ይዘት በሁለት ከፍለን ማየት እንችላለን። የመጀመሪያው መጽሐፍ ስለ እመቤታችን ንጽሕና፣ ቅድስና፣ ፍጹም ድንግልና አብዝቶና አምልቶ ይናገራል። የእመቤታችንን ወላዲተ አምላክን ይመሰክራል።
ትዘረጋለች።
እንዲህም ስለ ክብሯ በተለያዩ የከበሩ ማዕድናትና ዕንቆች እየመሰለ ያደንቃል። ሌላው ከዘፍጥረት እስከ ራእይ ያለውን ምስጢራት በእሷ ይገልጻል። ሁለተኛው መጽሐፉ የእመቤታችን ምስጋና ቢሆን ስለ ተወዳጅ ልጇ በሰፊው ያትታል። በተለይ በእሷ ስም የጌታን ሕማም ስቃይ እያሳሰበ ጌታንም እያመሰገነ ሰማያዊ ክብሩንም ይገልጽልናል። እርሷም ብቻ ሳይሆን ልጇንም አምልቶና አስፍቶ ያመሰግናል። ስለ አርጋኖን ይህንን ካልን ወደ ጥያቄያችን እንመለስ። አርጋኖን ተበልቶ ይጸለያል ወይ? ይህ የብዙዎች ጥያቄ ነው። ውድ ክቡራን የሰባት መርሃ ግብር ተከታታዮች፣ እንግዲህ ስለ አርጋኖን ተበልቶ መጸለይና አለመጸለይ እንነግራችኋለን። አርጋኖን ሳንበላም በልተንም የምንጸልየው ጸሎት ነው። ምክንያቱም ጸሎቱ ምስጋና ስለሆነ ነው። ምስጋና ደግሞ ከሆድ ሳይሆን ከልብ የሚገኝ ነው። እመቤታችንን በአርጋኖን ጸሎት ማመስገን የፈለገ ሰው የበረታ ሌሊት ወይም ጠዋት መጸለይ ካልሆነልንና ካልተመቸን በየትኛውም ሰዓት መጸለይ እንችላለን። ለምሳሌ በስራና በተለያየ ምክንያት አርጋኖንን ሌሊት አሊያም ጠዋት መጸለይ ያቃተው ሰው ማታ በጸሎት ሰዓቱ አርጋኖንን መጸለይ ይችላል። አርጋኖን ከሌሎች ጸሎቶች አንዱ የሚለይበት ጸሎቱ ረጅም መሆኑ ነው። ስለዚህ አጋንንት ጸሎቱን ርዝመት እንደ ስንፍና ምክንያት ተጠቅሞ እንዳንጸልይ እንዳያደርገን በላንም አልበላንም የሚመቸን ሰዓት መጸለይ አለብን። በተለይ ሌሊት ወይም ጠዋት መጸለይ ያልቻልን ሰዎች ማታ ብንጸልይ ይመረጣል። በእመቤታችን ተባርከን ስለምንተኛ ቅዠትም ፈተናም ይቀርልናል፣ ሰናይ ህልምም ያሳየናል። የአርጋኖን ጸሎት ተጀምሮ ሲቋረጥ ሰይጣን ይመታናል። ሁለተኛው ጥያቄዎቻችሁ ናቸው። ክቡራን እንኳን አርጋኖንን የሚያክል ታላቅ ጸሎት ቀርቶ ማንኛውም ጸሎት ባይቋረጥ ይመረጣል። ምክንያቱም ከላይ እንዳልኩት ለእኛ ለኦርቶዶክሶች ጸሎት ውዴታችን ሳይሆን ግዴታችን ነውና፣ ስለዚህ ጸሎት ማቋረጥ ለመንፈሳዊ ሕይወት መዳከምና ለተለያዩ ፈተናዎች ይዳርገናል። ጌታችንም እያቋረጣችሁ ሳይሆን ተግታችሁ ጸልዩ ነው ያለን። ለስጋችን በቀን 2-3 በቋሚነት ምግብ እንደምንበላ ሁሉ ጸሎትንም የነፍስ ምግብ ነውና ቢያንስ በ24 ሰዓት ሁለቴ ጠዋትና ማታ ልንጸልይ ይገባል፣ ያስገድደናልም። አርጋኖን ከጸሎት ባሻገር ምስጋና ስለሆነ ጸልየን ብናቋርጥ ሰይጣን አይመታንም። ከተቋረጠ ሰይጣን ይመታል የሚሉት አንድም ቀን ጸሎቱን ጸልየው የማያውቁት ሰዎች ናቸውና ፍጹም አትስሟቸው።
እግዚአብሔር ብለሃ
በመሰረቱ አንድ ሰው በለቅሶ፣ በሰርግ፣ በሕመምና በተለያዩ ማህበራዊ ገጠመኞችና ችግሮች ጸሎትን የሚያቋርጥበትና ጸሎቱም የሚታጎልበት ጊዜ ይኖረዋል። ስለዚህ በተቻለን አቅም ሳናቋርጥ ብንጸልይ እመቤታችን ትለመነናለች፣ ችግራችንንም ትፈታልናለች፣ የአጋንንትን ፈተና ታስታግስልናለች፣ ታርቅልናለች። እዚህ ላይ ልብ ልንለው የሚገባን ጸሎቱን ለምሳሌ አርጋኖንን ስንጸልይ ሰይጣን የሚርቀን ስናቋርጥ የሚመታን ከሆነ የሚጠብቀን እግዚአብሔር ሳይሆን ጸሎታችን ነው ያሰኘናል። የሚጠብቀን አይተኛም ተብሏልና ይህ ደግሞ ልክ አይደለም። እግዚአብሔር ስንጸልይም ሳንጸልይም ይጠብቀናል። ደግሞስ እስከ ዛሬ ራሳችንን የጠበቅነው በየትኛው ጸሎታችን ነው? ቂም በቋጠረው፣ ይቅርታን እምቢኝ ባለው፣ ኃጢአት በተጫነው፣ ቅድስና በሌለው ማንነታችን ጸሎታችን ነው የምንጠበቀው። ክቡራን ወደ የሰባት መርሃ ግብር ተከታታዮች፣ እኛን የሚጠብቀን በአምሳያው የፈጠረን ኢየሱስ ክርስቶስ ብቻ ነው ወይስ በቸርነቱና በጠባቂነቱ? ስለዚህ አርጋኖንን ስንጸልይ ሰይጣንን የሚያርቅ ስናቋርጠው ሰይጣንን የሚያቀርብ አይደለም።
ዘረጋለት።
አንድ ቀን እናመስግናት እና የሚሆነውን እኔ ሰይጣን እናታችንን እንዳናመሰግናት አርጋኖን ጸልየን ነፍሳችንን የእመቤታችንን ፍቅር እንዳንመገብበት የሚፈጥረው ሰይጣናዊ አሉባልታ እንጂ እውነት የለውም።
የሚያኖራት።
ሌላው መረሳት የሌለበት እመቤታችን ከምስጋናዎቿ ሁሉ እጅጉን የምትወደው አርጋኖንን ነው። አባ ጊዮርጊስም ከደረሷቸው ድርሰቶች ሁሉ አብልጠው የሚወዱት አርጋኖንን ነው።
በአምልኮ
አርጋኖን ከሌሎቹ ጸሎቶች ለመጸለይ ምቹ የሚያደርገው ምዕራፍ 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 አለው። በምዕራፍ መከፋፈሉ ነው። በምዕራፍ ሲከፋፈል የሐሳብ ፍሰት መቋረጥና መፋለስ የለውም። አንዱን ምዕራፍ ጨርሶ ወደ ሌላኛው ምዕራፍ ስንገባ በአዲስ ምስጋና ነው የሚጀምረው። ይህ ደግሞ ጊዜ ለሌለንና ጸሎቱ ረጅም ነው እያልን ላለመጸለይ ምክንያት ለምናቀርብ ሰዎች የቻልነውን ያህል አመስግነን ምዕራፉን ስንጨርስ በአባታችን ሆይ ዘግተን እመቤታችንን መማፀን እንችላለን። ልክ እንደ ዳዊት አንድም ሁለት ሶስትም ምዕራፍ መጸለይ እንችላለን። የዛሬ 10 ዓመት አንድ የእመቤታችን ወዳጅ ሱባኤ ትገባና እመቤታችንን አርጋኖን ብትጸልይ ብዙ በረከት እንደምታገኝ፣ ብዙ ችግሯ እንደሚፈታና አርጋኖንን ብትጸልይ እመቤታችን አብልጣ እንደምትወዳት ነግራታለች። ልጅቷም ጸሎቱ ረጅም ነው፣ እንዴት አድርጌ ነው የምጸልየው ስትላት፣ እመቤታችንም የቻለችውን ያህል ጸልያ ምዕራፉ ላይ ማቆም እንደምትችል ነግራት እስከ ዛሬ ስትችል ሙሉውን ያልቻለች ቀን በምዕራፉ ላይ እያበቃች ትጸልያለች። ስለዚህ የእኛን ችግር ከእኛ የበለጠ የምታውቀው እመቤታችን ስለሆነች እንደ አቅማችን በመጸለይ ከእመቤታችን ጸጋና በረከት እናትርፍበት።
አርጋኖን ከተጀመረ አይቋረጥም ሶስተኛው ነው። ከላይ እንዳልነው ማንኛውም ጸሎት ባይቋረጥ ይመከራል። ግን አርጋኖን መጸለይ ከተጀመረ አይቋረጥም የሚሉ ሰይጣናዊ አሉባልታ ብዙዎችን ጸሎቱን እንዲወዱት ሳይሆን እንዲፈሩት አድርጓቸዋል። ሰይጣን ጸሎት የምናቋርጥበትን 100 ምክንያቶችን እየደረደረ በጎን ደግሞ በሰዎች ላይ እያደረ አርጋኖን ከተጀመረ አይቋረጥም እያስባለ ጸሎቱን እንደ ጸሎት እንድንወደው ሳይሆን እንድንፈራው አድርጎናል። ከቻላችሁ በቋሚነት፣ ካልቻላችሁ ባገኛችሁት አጋጣሚና ጊዜ እናታችሁን በአርጋኖን አመስግኗት፣ ጸልዩበት እንጂ የሰይጣንን አሉባልታ እየሰማችሁ ከጸሎቱ በረከት ሳትሳተፉ እንዳትቀሩ እንላለን። ሰባት መርሃ ግብር ተከታታዮች፣ እኛ ጸሎቱን ከጀመርን እመቤታችን ስለምታበረታን ጸሎቱን መፍራት ሳይሆን መጸለይ ይገባል። ጸሎቱ በአጋንንት ላይ ያለው የበላይነትና በአጋንንት ዘንድ ያለው መፈራት ደግሞ እንዲህ ነው። ለአጋንንት ሁሉም ጸሎቶች ቢያቃጥሉትም አርጋኖን ግን ለአጋንንት እሳት ከመሆኑም ባሻገር ጸሎቱ እጅጉን ይከብደዋል። አጋንንት ከማይቋቋመው ጸሎቶች አንዱ ይህ ቅዱስ አርጋኖን ነው። ጸሎቱ በእመቤታችን ዘንድ እጅጉን ተወዳጅ ስለሆነ በአጋንንት ዘንድ ደግሞ ይጠላል። ስለዚህ አርጋኖን ስትጸልዩ ጸሎቱ በራሱ ምልክት ያሳያችኋል። በተለይ በውስጣችን አንዳች የሚፈትነንን መንፈስ ካለ ገና ጸሎቱን ሳንጀምር እንጨናነቃለን፣ ያስጠላናል፣ ሰውነታችንን ይደብረናል፣ ስንጀምረው ያስፋሽገናል። ጸሎቱ አልገፋ ይለናል፣ ተራራ መስሎ ይታየናል። እየጸለይነው ሰውነታችን ይዝላል፣ እሳት ይለቅብናል፣ ያልበናል፣ ወገባችን፣ እግራችን ይብረከረካል፣ ይንቀጠቀጣል። የምናውቀው አማርኛ እየጠፋብን አልነበብ ይለናል፣ እንንተባተባለን። መንጠራራትና ጩህ ጩህ የሚል ስሜት ይሰማናል። ይህ ጸሎት በርትተን ከጸለይን የሚፈትነን መንፈስ ይያዝልናል።
የሚሰጣት እየጠበቀ የሚያኖራት።
አባ ጊዮርጊስም አርጋኖንን ሰይጣን እንዴት እንደሚጠላው ሲገልጽ ሰይፍ ነው፣ አንገቱን ይቆርጠዋል፣ መራጃ ነው፣ ወገቡን ይሰብረዋል። ሰይጣን ይህንን የምስጋና ጸሎት በሰማ ጊዜ ዓይኑ ይፈጣል፣ ጥርሱ ይገጣል በማለት ገልጾታል። ስለዚህ አጋንንት ከሚጠላቸውና ከሚረታባቸው ጸሎቶች ውስጥ አንዱ አርጋኖን ስለሆነ በርትተን እንጸልይ። የጸሎቱን ጠቀሜታዎች እኒ ደግሞ የተወደዳችሁ የስብሐት መርሃ ግብር ተከታታዮች፣ የአርጋኖን ጸሎት ጠቀሜታ ይህ ነው ተብሎ ለመግለጽ ቃላት ቢያጥርም ጸሎቱ በእመቤታችን ዘንድ ከፍተኛ መወደድና ባለሟልነትን ያሰጣል። የእመቤታችን ጸጋና በረከት እንዲያድርብን ያደርጋል። የሚፈታተንን አጋንንት ልምሾ ያደርገዋል። ስለ እመቤታችን ቅድስናና ክብር በብዙ ያሳውቃል። በተለይ ብሉይ ኪዳንንና ሐዲስ ኪዳንን በሰፊው ስለሚዳስስ መንፈሳዊ ዕውቀታችንን ከፍ ያደርግልናል። እንዲሁም በሱባኤ ወቅት ለምሳሌ በገና፣ በአብይና በፍልሰታ አጽዋማት ወቅት በርትተን ብንጸልየው ምስጢር ይገልጻል። ጥያቄያችን እንዲመለስ ያደርጋል። ችግራችንን እንዲፈታ ያግዛል። የጸሎቱ ኃይል አጋንንትን ይቀጠቅጣል፣ እንደ ሰም ያቀልጣል። በዚህም ድል መንሳት ያጎናጽፈናል። ጸሎቱ ለአጋንንት ሬት ለእኛ ወተት ስለሆነ የእመቤታችንን ፍቅር ያበዛልናል። በመጨረሻ የአርጋኖን ጸሎት ቡራኬ ይህንን መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የጣፈጠ ከማር ወለላና ከሱካር ምንጭ ይልቅ የጣፈጠ ይሁን። በዚህ ጸሎት የሚጸልይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛም በተዋሃደው አንደበትሽ የተመረቀ ይሁን። ዓለምን በያዙ በሥላሴ እጅ የተባረከ ይሁን። አርጋኖን ዘሰኑይ ገጽ 11። ውድ ክቡራንና ክቡራት የተወደዳችሁ የመርሃ ግብራችን ተከታታዮች፣ እንግዲህ ይህ ሰባት መርሃ ግብር ነው።
አሁን ደግሞ ይህንን አጋንንትን የሚያንቀጠቅጥ አርጋኖን የተባለ የጸሎት መጽሐፍ ይዘንላችሁ እንደመጣን ሁሉ ከዚህ በኋላም የተለያዩ መርሃ ግብሮችን ወደ እናንተ ይዘንላችሁ የምንመጣ ነው የሚሆነው። እንግዲህ ከዚህ ቀደም ይዘንላችሁ እንደምንመጣ ሁሉ ይኸው ዛሬም ይዘንላችሁ ብቅ ብለን አንዲት ለሕይወታችሁ ምስጢር ሁሉ ቁልፍ ፈቺ የሆነች ጸሎት ይዘንላችሁ መጥተናል። አባ ጊዮርጊስ ዘጋስጫ ከእመቤታችን ከእጇ ላይ በሰማያት ተጽፎ የተገኘ በራሷ እጅ ይዛ መጥታ የሰጠችው ድንቅና ታላቅ ጸሎት ነው። ከጸሎቶች ሁሉ ከእመቤታችን ምስጋናዎች ይበልጣል ብሏል አባ ጊዮርጊስ ዘጋስጫ። እናንተም ይህንን ጸሎት በመጸለይ አጋንንትን ከስራቸው 40 ክንድ እንዲርቅ አድርጉት። በሌላ መርሃ ግብር እንገናኛለን። ስብሐት ለእግዚአብሔር። ይቆየን።